አንቺ ደግሞ አሁን ምርጫ ቦርድን እየመራሽ ነው። የሶስቱን ስሜቶች እስኪ ንገሪኝ።
መራጭ፣ ተወዳዳሪ፣ እንደገና አወዳዳሪ ማለት ነው። የተለያዩ ናቸው ስሜቶቹ እና በሁሉም ግን በጣም የተለየ ማስታውሳቸው፣ በጣም cherish የማደርጋቸው ጥሩ ጥሩ ትዝታዎች እና ጥሩ ልምምዶች አሳልፌያለሁ ማለት እችላለሁ። እና መጀመሪያ ላይ ስወዳደር 26 ዓመቴ ነበረ እና ያው የግል ተወዳዳሪ ሆኜ ጠዋት እየተነሳው የምንድን ነው እሱ ፖስተሬን ይዤ ስወጣ ልክ እንደ ወንድሜ የሚቆጥረው ጎረቤት ያለ ዶክተር ሽፈራ ይባላል እና ኦ ኢህአፓ ቤት ዞሮ መጣብን ባካችሁ ይል ነበረ። እና እሱ የራሱ ነገር አለው። ገባ የምትኖርበትን ማህበረሰብ በየቀኑ ትወጣለህ ትገባለህ፣ ግን የራስን ህይወት ነው የምታውቀው እንጂ የሌላውን በደንብ ላታውቀው ትችላለህ። እና ጠጅ ቤት ሄድ ነበር።
ሰው እየጠጣ?
አዎ፣ ሰው እየጠጣ። እኛ ሰፈር ብዙ ጠጅ ቤቶች አሉ።
ፈረንሳይ እና ገብተሽ ቅስቀሳ ነው?
አዎ፣ ቅስቀሳ በጣም ይንጫጫል። ያው እንደምታውቀው አንዴ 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 ጋሼ ጋሼ አንዴ።
አንድ ቁም ነገር።
ከዛ አንድ ቁም ነገር፣ ከዛ ምንድን ነው? በቃ እንመርጥሻለን። አሁን በይ ጠጁን ግዢ። አንድ በርሜል አንድ በርሜል። አይ እሱማ አይሆንም፣ እሱ ወንጀል ነው። እና ከሌ እንደዚህ አይደለ እንዴ ድሮ እነ ግራዝማች አበበ እኛ ጋር የተመረጡት እኮ። ያ እሱ ተወዳዳሪነት ነው።
እዛው ጋብዘሽ እንደውም መርጠሽሻል።
አልጋበዝኩም አልጋበዝኩም በፍጹም። ያኔ እንደውም የባሰብኝ ያሁን ጊዜ ስሜ እንደሆነ ታውቃለህ፣ ገገማ።
ለምንድን ነው ገገማ ያልሽ?
እና በቃ ይኸው ነገሮችን በጣም seriously ስለምወስድ ህግ፣ ስርዓት፣ ethics ምናምን እና ከተሸነፍኩ ካሸነፍኩም በኋላ እሰጣችኋለሁ ብር ካለኝ እንጂ አሁን አልሰጣችሁም 50 ብርም ቢሆን። እና ለእኔ አሁን ትልቅ ኃጢአት ነው የሚመስለኝ። ያኔ አሁንም ሳይሆን አይቀርም ድጋሚም ባደረገው እንደዛው ነው የምለው።
በገንዘብ ድምፅ መግዛት ማለት ነው። ስለዚህ እንደ ተመራጭ ታውቂዋለሽ፣ መርጠሽስ ታውቂያለሽ?
መርጬ አላውቅም። ያስገኝ
ከተመራጭ ነው የጀመርሽው? ከተመራጭ፣ ከዛ በኋላ ደግሞ አሁን
ግን ካርድ አውጥቼ ያው ስላልተመቸኝ ነው ያልሄድኩት። ምክንያቱም ያው በተለይ ግል ተወዳዳሪ እያለ ሁሉም ነገር ራስን run ማድረግ ያለብህ አይደለም። ከዛ ጓደኞቼን በሙላ አንተ እዚህኛው ጣቢያ ላይ ነህ፣ አንተ እዛኛው ላይ ነህ፣ እከሌ እዚህ ጋር ነው ምናምን ብለህ መድቤ በቃ ትልቅ ስራ ነው። ታሰማራለህ የሚበሉትን ምግብ እና ደግሞ ቀኑን ሙሉ መቆየት አለባቸው። መውጣት መግባት በቀላሉ አይቻልም። እና ያው እሄዳለሁ እያልኩኝ እሄዳለሁ እያልኩኝ ጣቢያው ተዘጋ ማለት ነው።
ስለዚህ መርጠሽ አታውቂም?
አሁንም አልመርጥም በነገራችን ላይ።
አትመርጭም? ቆይ አይፈቀድም?
አይ ይፈቀዳል። ልመረጥ ማነው ልመዘገባ ፈልጌ ነበረ። ያው ድሮ እንደምታውቀው እኔ የኖርኩት ያደግኩት ፈረንሳይ ነው። አሁን ከአሜሪካን ሀገር ከመጣሁ በኋላ ደግሞ ብዙ ቦታዎች ኖርኩኝ። አንዱን ቦታ 6 ወር አልኖርኩ።
ስለዚህ አንድ ሰው
አንድ ሰው ደግሞ በመራጭነት ለመመዝገብ በቋሚነት 6 ወር መኖር አለበት።
ለምን መሰለሽ ግን አሁን ሰብሳቢ የሆነሽ የምርጫ ቦርድ መምረጥ ሁለቱ አይጋጭም?
ምን መሰለህ፣ ምርጫ ማለት የራሱ ፍጥረት አለው። ማለት በአደባባይ የምትፈልገውን ነገር አሁን ሰልፍ ማድረግ ትችላለህ አይደል? እከሌ እናሸንፋለን፣ እከሌን ደግፋለሁ፣ እከሌን አወግዛለሁ፣ የጋዝ ዋጋ በዛብኝ ወይም ደሞዝ አነሰብኝ ብለህ በአደባባይ የምትገልጸው እንደ ሰው ያለ መብት ነው። ምርጫ ግን ያው በታሪክም በሕግም ውስጥ በአጠቃላይ የትም ሀገር ያለው ስታንዳርድ የሚያሳየው ከዛ በተለይ በአደባባይ ከምትገልጸው በተቃራኒ ሁኔታ ማንም ሳያይ በውስጥ ለራስህ ለልጅህም ለጓደኛህም ለማንም ሳትናገር የምትፈልገውን ነገር የምታረግበት ማለት ነው። Even ልግለጸው ብትል እኛ አንፈቅድም። አሁን እንትናን እኮ ነው የመረጥኩት እያለ አሁን ማንም ሰው ከጣቢያ ሲወጣ እሱን ማድረግ የለበትም። ማንም ሰው ደግሞ ማንን ነው የመረጥከው ሊለው አይገባም። ምክንያቱም የምርጫ ሚስጥራዊነት የጭንቅላት ውስጥ ያሰብከውን ከማንም ጋር ሳትወያይ even ለራስህም በኋላ መርሳት ትችላለህ። የምርጫ ሚስጥራዊነት ማለት ዋና ቀኖናው ነው ልበል። ልክ እንደ አስርተ ቃላት እንደሚባለው አንደኛው ትልቁ ነገር መሰረቱ ነው። እና እኔ ብመዘገብ ኖሮ እኛ ምርጫ ክልል ከነበሩት ካሉት ተወዳዳሪዎች ለዛች ሰከንድ አስቤ ማለት ነው ማን ይሻላል እንዲህ ይላል ምናምን ብዬ እሱን አድርጌ ጨርሼ በቃ ረስቼው መኖር እችላለሁ። ገባ። ግን በአጋጣሚ ሆኖ አልተመዘገብኩም። በጣም ብዙ ሰው ሄደሽ ተመዝገቢ ብሎኛል። ግን የማውቀው